አንዳንዴ ይመሻል፣ አንዳንዴ ሁሉ ይጠማል፣ አንዳንዴ ይጨልማል። ጨለማ የምልህም ይህ ዓይንህን ስትጨፍን የምታውቀው ጨለማ አይደለም፣ ወይም ይህ ብርሃን የሚያሸንፈው ጨለማ አይደለም። ይህ በሕይወት ውስጥ የሚያጋጥም ችግር ነው። አዎ፣ እሱ መቼ እንደሚመጣ ብናውቀው ኖሮ ተኝተን እናሳልፈው ነበር፣ ወይ ደግሞ ደህና ፓውዛ ገዝተን እናሸንፈው ነበር። ነገር ግን አንዳንዴ ሁሉም ይጨልማል። አንዳንዴ ሰው ሁሉ የሚጠላን ይመስለናል። አንዳንዴ ሰው ሁሉ የሚገፋን ስለሚመስለን ቀድመን እንሸሻለን። አንዳንዴ የሚያስቀው ሁሉ እያበሳጨን ብቻችንን መሆን እንሻለን። ነገር ግን ጭንቅላታችን ብቻችንን አይተወንም፣ ይጨቀጭቀናል። አንዳንዴ ጭንቅላታችንን እንጠለዋለን። አንዳንዴ እንደዚህ ስል አስባለሁ፣ ክርስቶስ እንኳን ሰው በመሆኑ አይደል ያ ሁሉ የደረሰበት? ታዲያ እኔ እንዳልከፋ ማን ነኝ? አንዳንዴ ወፎችን እመለከታለሁ። በዝናብ ጊዜ አይበሩም፣ መጠለያቸውን ፈልገው ይጠለላሉ። ንስሮች ግን ከደመና በላይ ይበራሉ። ሐዘን ለምን እንደሚያስከፋ ታውቃለህ? ከደስታክ በላይ እኮ ስለሆነ ነው። እንደ ንስር ከሐዘን በላይ መብረር አለብህ። ደግሞ ንብረት ደስታን ይሰጣል ብለህ በሌለህ ነገር አትከፋ። ክርስቶስ እንኳን የሁሉ ባለቤት ሆኖ ያዝናል። ስለዚህ ባለህ ተጽናና። አንዳንዴ ጭንቅላቴ እንደዚህ ይለኛል። አንዳንዴ ጭንቅላቴን እወደዋለሁ። አንዳንዴ የምልህም አንዳንዴ ብቻ ስለሆነ ነው። ሁልጊዜ ስላልሆነ ተጽናና፣ ተደሰት። እና ውዴ ዛሬ ስለ አንቺ አልጽፍም። ስለ አንቺ ስጽፍ ስለ ራሴ ጽፌ አላውቅም። ነገር ግን አንድ ነገር ልበልሽ፣ እንደ ንስር ከችግሮችሽ በላይ ብረሪልኝ። አዎ፣ መጪው ዘመን ቀላል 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 ይሁንልሽ ላንቺ እንዲሁም ለሁላችሁ።